السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? حبايبي ዛሬ እንግዲህ ማሻአላህ ከዛሬው በጣም በጣም ለየት የሚያደርግ ለየት ያለ ቆንጆ ቪዲዮ ይዤላችሁ ቀርቤያለሁ። ኢንሻአላህ ቪዲዮውን ከመጀመሪያው እስከ መጨረሻው በደንብ ተከታተሉት ኢንሻአላህ። እና حبايبي ዛሬ ከምን ልጀምር ነው የሚያስብለው፣ ሀቂቀትን የስልኬ ችግር ጥራት ስለሌለው እንጂ በአካል ብታዩት እንደኔ በጣም የሚያምር ቁም ሳጥን መዋቢያ፣ እንደዚሁ ደግሞ kitchen cabinet አሳያችኋለሁኝ በተረጋጋ መልኩ ኢንሻአላህ። ቪዲዮውን እስከ መጨረሻው ተከታተሉ። በስንት እንደተገዛ ሁላ የማሳወቃችሁ ነው የሚሆነው። ማሻአላህ ተባረከላ። በጣም ነው የሚያምረው ውብ የሆነ የልብስ ዶላብ እያችሁት። እንግዲህ አንደኛ class ውስጥ እዚህ የማሳያችሁ ግቢ ውስጥ ማብራት የለም፣ ማብራት የለም። ያኔ ሁልጊዜም ሳይሆን እንትን በሰዓቱ መብራት የለም። ገብታችኋል። በጀነሬተር ነው እየሰሩ ያሉት። ያው እዚህ ጋር ደግሞ መብራት የለም። አያችሁት ግን ማሻአላህ ተባረከላ። ያው የስራ ቦታ ስለሆነ አሁን እየቀረጽኩበት ያለሁት እዛ በጀርባ በመስታወት ጀርባ ኮተት ስለሚያሳይ እንጂ ማሻአላህ በጣም ያምራል። ያው እንዳያችሁት ማሻአላህ በሉ እንግዲህ። እስኪ በመጀመሪያ አንድ ሁለት ሶስት አራት ነው። ስንት ተከፋች ሊሆን ነው? በጣም ሰፋፊ በጣም ሰፋፊ حبايبي። አያችሁት አሰፋፉ ምንም ማድረግ አልችልም። ዝናብ ሊጥል ለራሱ ጭልምልም ብሎ በጣም እየነፈሰ ነው። ጨለማ ነው የሆነብኝ። አያችሁት አድራጁ ራሱ አሰፋፉ ሲያምር ሲያምር ማሻአላህ ተባረከ ረህማን ማሻአላህ። እንግዲህ ከሰሩ አይቀር እንደዚህ ነው። ቤትም መቼም ዱንያ ምንድን ናት የመብለጭለጫ ናት። ማሻአላህ ተባረከ። አያችሁት በጣም ሰፋፊ ነው። ያው ተወልሎ ምናምን ተጠራርጎ ምናምን ነው የሚሄደው። አያችሁት ሀታ ቁመቱ በጣም ማሻአላህ ስፋቱ ቁመቱ በጣም ነው የሚያምረው። እንግዲህ ይሄን ለማሰራት ስንት ይፈጃል መቼም ትሉ ይሆናል። ማሻአላህ ይሄን ለማሰራት 48,000 ብር ነው የሚፈጀው ማለት ነው። ሀባይቢ 48,000 ብር በጣም ነው የሚያምረው። ሀቂቀተን የኔ የስልኬ ችግር ነው ብያችኋለሁ እንጂ ያምራል። አልጋው ደግሞ 30 ምናምን ሺህ ነው ያለኝ። ሁሉንም ዋጋውን ነግሮኝ ነበር፣ ግን እኔ እየረሳሁኝ አሁን ስለወጣ እሱ እኔ ለመስራት እንዲመቸኝ ውጣ ስላልኩት አያችሁት ማሻአላህ። ያው እንግዲህ ሲወጣ ነው ይሄ መሀሉ የሚገጠመው። በጣም የሚያምር አቀባብ ነው። እስኪ ጠጋ ብዬ ላሳያችሁ። እንግዲህ ይሄ ወዴት ነው የሚሄደው ካላችሁ ኢንሻአላህ ቢኢዝኒላህ ወደ ውርጌሳ አካባቢ ነው የሚሄደው። ማሻአላህ ተባረከላ በጣም ነው የሚያምረው። ይህች ደግሞ በዚሁ በዶላቡ ዲዛይንም color ም መዋቢያ ናት። ወላሂ ማሻአላህ ምንም የሚወጣለት ነገር የለም። ያው ሰው እንደ እይታው ነው ይባላል እንጂ ማሻአላ ይቺ የመዋቢያዋ ዋጋ 15,000 ብር። ሀቂቃ ይቺ እንኳ በጣም ቀላል ዋጋ ናት ሀባይቢ። ያኔ ሁሉ ነገር ውድ በሆነበት ሰዓት ይቺ መዋቢያ በጣም ቆንጆ ናት። ዋጋዋ ራሱ እኔ እንደኔ ያልተጋነነ ዋጋ ነው ብዬ አስባለሁኝ። ያው መስተዋቱ ይህንን ይመስላል፣ ግን ከዛ ፊት ለፊት ላይ kitchen cabinet አላት የእህታችን፣ እሱን እያሳየኝ ነው ከውስጥ። እስኪ ይህን ደግሞ kitchen ኑን በደንብ ነው የማሳያችሁ። ኢንሻአላህ ተከታተሉ። እንግዲህ እንደምታዩት መብራት የለም ብያችኋለሁኝ። ማሻአላህ ተባረከ ረህማን። ይሄ ደግሞ kitchen cabinet ቷ ነው። ምንድን ነው የሚባለው ይሄ እንግዲህ ማለት ነው ሀባይብ የሚለየው ነገር አለ። ይሄ የነሱ ቅብ አይደለም። ይሄ ማለት ነው ቅቡ የነሱ አይደለም። ይሄ እንደዚህ ብሎ ነው የሚሸጠው ማለት ነው። ይሄ እዚህ የተቀባ ሳይሆን እንደዚህ ብሎ ነው። በጣም ውድ ነው እንዲህ አይነት እቃ ማለት ነው። ይለያያል። ይሄን ስታሰሩ እንደገና ደግሞ ይሄ ራሱ እንትን ነው ድንጋይ ነው የሚባለው እንጂ ዝም ብሎ ተመሳሳይ ነገር ምናምን አይደለም። ያኔ እዚህ የሆነ ነገር ውሃ ቢፈስበት ምን ቢልበት አጂና ብታቦኩበት ምንም የማይሆን ማለት ነው። ገብቷችኋል? ኢንሻአላህ ተባረከ። እንግዲህ ይታያችኋል ብዬ ተስፋ አደርጋለሁ። ራቅ ብዬ እንዳላሳያችሁ ሙሉውን እዚህ ቦታ ጥብብ ብሎብኛል ማለት ነው። እስኪ እንደዚህ አድርጌ አያችሁ፣ የሆነ decor እቃ ብትፈልጉ እዚህ አካባቢ እንደዚህ ማድረግ ይቻላል። ያ ይሄ ሁሉ ይጸዳል። ኢንሻአላህ መጥታ በሰላም የምንኖርበት የምትደሰትበት አላህ ያድርግላት። በጣም ነው ማሻአላህ ተባረከላ ደስ ያለኝ። በነገራችን ላይ ያው እንግዲህ ማሻአላህ ተባረከላ እህታችን በጣም ትንሽ ቆየት ብላለች ይህን ካዘዘችው። ግን ሀባይብ እንዲህ አይነት እቃ ቀድማችሁ ብታዙ ከመምጣታችሁ በፊት ብታዙ እንትን ይልላችሁ ወቅቱ ቶሎ አይሰራም፣ መብራት ይጠፋል፣ ምን ይላል ምን ይላል እና ጊዜ ስለሚወስድ ቀደም ብላችሁ የቶሎ የቶሎ ከሚሆን ቀደም ብላችሁ ነው ማዘዝ። እዚህ ብቻ ሳይሆን በምታዙበት አካባቢ ያው አሁን ላይ ደግሞ በኦንላይን ማዘዝ ምናምን እያላችሁ ነው። እንግዲህ ሁሉም ሰው አይደለም፣ ሁሉም ሰው የሰው ሀቅ የሚበላ አይደለም፣ ሁሉም ደግሞ የሚጠነቀቅ አይደለም። ብቻ እየተጠነቀቃችሁ በምታውቁት ሰፈርም ቢሆን በሀገራችሁ መቼም የሌለበት ሰፈር የለም። ስለዚህ በሚቀርባችሁ ሁኔታ በምታዙ ሰዓት ለማንኛውም እያልኳችሁ ያለሁት ያው ቀደም ስትሉ ነው። ከዛ ከቤት ስትመጡ ጃሂስ ሆኖ ገብቶ እቃው ይጠብቃችኋል ማለት ነው እንጂ ከመጣችሁ በኋላ ምናምን በጣም ጊዜ ይወስዳል። እንደዚህ በ2 ወር በምናምን የሚቋጭ ነገር አይደለም ማለት ነው ሀባይ እና ማሻአላህ ተባረከላ። እንግዲህ ይሄ kitchen cabinet ቷ የፈጀው 62,000 ብር ነው። 62,000 ብር ነው የፈጀው ማለት ነው። ማሻአላህ ተባረከላ። ግን በጣም ነው የሚያምረው። ያው እንዳልኳችሁ መብራት የለውም። በዛ ላይ ደግሞ የኔ ስልክ ያው ጥራት የለውም። በጣም እኔ ጋር ከመቆየቱ የተነሳ ትንሽ የስልኩ ችግር አለበት። ኢንሻአላህ ስልክ በእጄ ላይ ያለ ጥሩ ስልክ ለጊዜው ዩቱቡ በዚህ ስለሆነ ነው በዚህ የምቀርጸው። ቪዲዮን ደግሞ በዛ እንዲያልቀርጸው ትንሽ የማስተላለፍ ችግር ኑሮበት ነው እላችኋለሁ። አሳይቼ ቢኢዝኒላህ በጥራት ካሁን በኋላ እናንተ ጋር በማገኘው አጋጣሚ ይገናኛለሁ እላችኋለሁ። ማሻአላህ ተባረከላ። በጣም ነው ደስ የሚለው። አላህ ሱብሃነሁ ወተዓላ የሰላም እቃ ያድርግላት፣ በሰላም ከቤቷ ገብቶ የምትደሰትበት። እንግዲህ የእንትን ውጤት የልፋት ውጤት እንደዚህ ሲገጣጠም በጣም ደስ ይላል። ሀባይቢ ለፍታችሁ ውጤት ላይ ሲሆን ገንዘባችሁ ደስ ይላል። ዞሮ በዱንያውም በአኸራውም ውጤታማ የሚኮነው ተለፍቶ የልፋት ውጤት ሲታይ ነው ውጤቱ እዚህ ግባ የሚባለው ማለት ነው።
ማሻአላህ እና حبايبي ይህንን ይመስላል እንግዲህ ኢንሻአላህ ዋጋውንም እየነገርኳችሁ ነው መሰለኝ። ይህን 48,000 ብያችኋለሁ። የአልጋው ደግሞ 30 ምናምን ሺ ነው። ከዛ ያው 15,000 መዋቢያ፣ kitchen cabinet ኡን 62,000 ብር ብያለሁኝ። ኢንሻአላህ እንግዲህ ይሄ እሱ የነገረኝ ነው። ይህንን ይመስላል حبايبي። አበረታቱኝ፣ አብሽሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁላችሁ።